በርካታ ስልኮቹ ግን ይዘው የሚመጡት የምስራች አይደለም።
ላይ ገዳማት በመከታተል ጻድቃኔ ማርያም እያለ ያው አምስት እባብ ነው ከሆዴ ይወጣል።
መተት ከለወጣት በኋላ ያላት ገጽታ በጣም አስደንጋጭ ነው እና በጣም አሮጊት አስደርጎታል። ፊቷ አብጧል። በጣም ትልቅ ሰው መስላለች። እና ለምን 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 ከመቼውም ጊዜ በላይ በእኛ ዘመን ለምን በዚህ አይነት መንገድ መሄድ ፈለገ? እንግዲህ ዘክረን መክረን ብለን አልሰማችሁንም፣ ግን እስኪ እንለምናቸው ስለ እግዚአብሔር ብላችሁ ዛሬ በእኛ ላይ አልደረሰም ብለንም ብናስብ ነገ ለልጅ ልጆቻችን ይዘርፋል።
የምከፍለው የለኝም እንደምታዩኝ፣ እንደገና የምበላው የምጠጣው የምለብሰው የለኝም።
ይህ ወንድማችን የየት ሀገር ሰው ነው? የአዲስ አበባ ሰው ከሆነ ዘመዶች የሉትም ወይ? ዘመዶች ካሉት ለምንድን ነው በቅርበት ሊጠይቁት ለመርዳት ያልፈለጉት? እና ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ላይ ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እስኪ ወደ ዝርዝር ሀሳብ ዛሬ ይዤ ወደ መጣሁት ርዕሰ ጉዳይ በዝርዝር ከመሄዳችን በፊት ይህንን ቪዲዮ አይተን እንመለስ።
ለህመሜ መንስኤ የሆነችኝ እሷና የገዛ ጓደኞቼ ናቸው። መድኃኒት አብልታኝ ያፍዝ ያደንግዝ።
እንግዲህ እንደሰማችሁት ነው። ለህመሜ ምክንያት የሆነችኝ እሷና የቅርብ ጓደኞቼ ናቸው ሲል ነው የሚጀምረው ይህ ወንድማችን። እንግዲህ እሷ ያላት እንግዲህ በግድግዳው ላይ በተጻፈው ጽሁፍ ላይ የተጻፈ ጽሁፍ አለ። እሱ ግን ከእሷ አንደበት እንግዲህ ወይ ቆርጠውት ይሆን አላውቅም። እሷ ነች ነው የሚለው። እሷ ማን ነች? እሷ ማን ነች? ከእሷ አንደበት የግድ መስማት ያለብኝ ይመስለኛል። Anyway እሷ ስንል እንግዲህ እህትን፣ ባለቤትን ምናምን ብዙ ነገሮችን ስለሚገልጽ ነው የተጻፈው ጽሁፍ ላይ የተጠቀሰው። የምትመለከቱት የገዛ ባለቤት የሚል ነገር አለ። ነገር ግን ከእሷ አንደበት እሷና የቅርብ ጓደኞቼ ስላለ ነው እሷ ማነች የሚለውን ቪዲዮ ላይ ሙሉ ስላልሆነ ማለት ነው። ዞሮ ዞሮ ግን እንደ አጠቃላይ ስንመለከተው ይህ ሰው በአንደበቱ እንደሰማ ነው በጣም በቅርብ ሰዎቹ የተነሳ ተከድቶ መከዳት ብቻ አይደለም ንብረቱን ለመውረስ ሲባል የተደረገበትን ነገር ነው እየነገረን ያለው። እና ከዛ በኋላ ግን የተለያዩ የጸበል ቦታዎች ሄዶ አምስት ያህል እባብ እንግዲህ ለአንድ ዓመት ነው ያለው፣ አምስት ያህል እባብ ከሆዱ እንደወጣ ተናግሯል። በጣም አሳዛኝ ነው የሰዎች ክፋት።
መድኃኒት አብልታኝ ያው እንዳለ ንብረቴን በእሷ ቁጥጥር ስር አድርጋ እኔም ያው ከሞት የተረፍኩት ያው ጻድቃኔ ማርያም
እና ንብረቱ በእሷ ቁጥጥር ስር እንደሆነ ነው የተናገረው። እንግዲህ I think ከንግግሩ መረዳት እንደሚቻለው እዛም ላይ እንደተለጠፈው እንግዲህ የገዛ ባለቤቴ ነች፣ የገዛ ባለቤቴ ገደለችኝ የሚል ርዕስ ነው። እንግዲህ ሰዎች ልከውልኝ ከአንተ መርሃ ግብር ጋር ስለሚሄድ እንዴት ታየዋለህ ብለው ነው የላኩልኝ። በእርግጥ ጉዳዩን በስፋት ለመመልከት በሁለቱም ወገን ያለውን ነገር መስማት የሚያስፈልግ ቢሆንም ወንድማችን ያለበት ሁኔታ ግን በጣም አሳዛኝ ነው እና እንግዲህ ሰዎች ክፋታችን በምን ያህል ደረጃ እያደገ እንደመጣ አመላካች ነው። ብዙዎች በዚህ ርዕስ ጉዳይ ላይ የሆነ እውነታዎችን መስማት ባይፈልጉም ያው እንደምትመለከቱት ነው እንግዲህ እንደምትመለከቱት ነው።
ጸበል ሄጄ ለአንድ ዓመት ጸበሉን እንዲሁም አጃና ሚካኤል የተለያየ ገዳማት በመከታተል ጻድቃኔ ማርያም እያለ ያው አምስት እባብ ነው ከሆዴ ይወጣል። አሁን አንደኛ ቤት ኪራይ የምከፍለው የለኝም እንደምታዩኝ፣ እንደገና የምበላው የምጠጣው የምለብሰው የለኝም። አንዳንዴ ሲብስብኝ ከህመሙ የተነሳ እንጦጦ ማርያም ሄጄ እንደ ነዳያን ተጋፍቼ ነው የምበላው። ጾሜን ውዬ የማድርበት ቀን አለ። ስለዚህ ስለ እግዚአብሔር ብላችሁ እውነት ስለ ድንግል ማርያም ብላችሁ የኢትዮጵያ ሕዝብ ይህን ችግሬን አይታችሁ እንድትረዱኝ ስል በድንግል ማርያም ስም እማጸናችኋለሁ።
እንግዲህ ለአንድ ዓመት ጻድቃኔ ማርያም ጸበል ሄዶ አምስት ያህል እባብ ከሆዱ እንደወጣ ነው እየነገረን ያለው። አሁን ግን እንግዲህ ከነዳያን ጋር እየተጋፋ ምግቡን እንኳን ማግኘት የማይችልበት ደረጃ ደርሶ ከነዳያን ጋር እየተጋፋ በልመና እንደሚኖር ህመሙ እያሰቃየው እንደሆነ ነው እየነገረን ያለው። እዚህ ላይ ግን እንቆቅልሽ የሆነብኝ ምንድን ነው? አንደኛ ይህ ወንድማችን የየት ሀገር ሰው ነው? የአዲስ አበባ ሰው ከሆነ ዘመዶች የሉትም ወይ? ዘመዶች ካሉት ለምንድን ነው በቅርበት ሊጠይቁት ለመርዳት ያልፈለጉት? እና ዝርዝር መረጃ ያላችሁ ባካችሁ ብታደርሱኝ ደስ ይለኛል። እና ይህንን ወንድም በተሻለን አቅም ሌሎችን እንደምንረዳው ይህንንም ወንድም ብንረዳው የሚል ጥያቄ ለማንሳት ነው። እና ያለበትን ሁኔታ ያው በአንደበቱ እየነገረን ነው።
የኢትዮጵያ ንግድ ባንክ አካውንቱንም አስቀምጧል እና ድረሱልኝ ነው። እንደውም በድንግል ማርያም ስም አድኑኝ ተሰቃየሁና ወገኖች ድረሱልኝ የሚል መልእክት ነው ያስተላለፈው። አጃና ሚካኤል እና የተለያዩ ገዳማት እየሄደ በጸበል ለመዳን ጥረት እያደረገ እንደሆነና አምስት ያህል እባቦች ከሆዱ እንደወጡ ተናግሯል። አሁን ግን ያለበትን ደረጃ ሲናገር በጣም አሳዛኝ ሁኔታ ላይ እንዳለ ነው እንግዲህ ከንግግሩ መረዳት የሚቻለው። እና የቤት ኪራይ ሁሉ መክፈል አቅቶት እየተሰቃየ እንዳለ ነው እየነገረን ያለው። እና እንግዲህ አሁን እዚህ ጋር መናገር የሚያስፈልገው ነገር ምንድን ነው? ክፋታችንን ነው። ክፋታችንን ነው። እንግዲህ ለዚህ ሰው የትላንት background ኡን የሚያውቁት ሰዎች ያውቁታል። እኔ ቪዲዮ ተቆርጦ ስለተላከልኝ ወንድማችንን በግል ማንነቱን ስለማላውቅ እንዲህ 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 ብዬ ዝርዝር ነገር ልናገር አልችልም። ግን ዋናው ነገር ምንድን ነው? በአንደበቱ ከተናገረው ነገር ላይ ተነስተን ለምንድን ነው ሰዎች ንብረት ለማግኘት፣ ንብረት ለመውረስ፣ ንብረት ለመቀማት፣ በሰዎች ድል ለመጠቀም በዚህ አይነት ክፋት ርቀት የምንሄደው? እስካሁን እየተደረገ ያለው ክፋት አይበቃንም ወይ? ስለተደጋገመ ነው። እንደዚህ አይነት ነገር በጣም ስለተደጋገመ ነው። የወንድማችን እንግዲህ ስቃዩ በዝቶበት በአደባባይ ወጥቶ የተማጽኖ ጥያቄ ያቀረበ ቢሆንም ነገር ግን ይህንን እድል ሳያገኙ ወይም ደግሞ በራሳቸውና በተለያየ ምክንያት ተደብቀው ግን በእንደዚህ አይነት ስቃይ ውስጥ ሆነው ኑሯቸውን የሚገፉ በርካታ ወንድሞችና እህቶች እንዳሉ ደግሞ ግልጽ ነው። እናም የእሱን ቪዲዮ ካላኩልኝ በኋላ ምን ትዝ አለኝ፣ አንዲት እህት በአረብ ሀገር የምትኖር እህት የላከችልኝ ታሪክ ነው ትዝ ያለኝ። እና እዚህ ሆና ጥሩ ትንቀሳቀስ ነበር፣ ግን የተሻለ ህይወት ለመኖር ከማሰብ ከማቀድ አንጻር ወደ ውጭ ትሄዳለች፣ ወደ አረቡ ዓለም ትሄዳለች። እዛ እየሰራች ሳለች ከአንድ ሰው ጋር ትተዋወቃለች እና ያ ሰው የሀገሯ ልጅ ነው። እንግዲህ ኑሮን ብቻ ከመግፋት ሁለት ሆኖ መግፋት ይሻላል በሚል ላቀረበላት የጋብቻ ጥያቄ ፈቃደኛ ትሆናለች። አንደኛ የሀገሯ ልጅ ነው። ሁለተኛ ደግሞ ብቸኝነቱ አስመርሯት ነበር። እሷ እንግዲህ እንደነገረችኝ ማለት ነው። እና እየተባበሩ መስራት ይጀምራሉ። ነገር ግን እሱ ወደዚህ ይመለስና እዚህ የራሱን ስራ እየሰራ እሷ እዛ ሆና በምትልክለት ገንዘብ ቤት መስራት ይጀምራሉ። እና ያው እንግዲህ ከተማመናችሁ፣ ባልና ሚስት ከተባባላችሁ፣ እምነት እስካለ ድረስ የአንዱ ሀብት የሌላው ሀብት ነው እና በዛ እሳቤ ነው። እሷ ምንም ነገር ውስጧ ሳይኖር እዛ ሰው ሀገር ትፈጋለች፣ ያገኘችውን ገንዘብ ትልክለታለች። ቤት ሰራ፣ ፎቶ አንስቶ ላከላት፣ በጣም ተደሰተች። ስለዚህ ሁሌ ይታያት የነበረው ምንድነው? የተወሰነ ጊዜ ጥርሴን ነክሼ ሰው ሀገር ጉልበቴን ብገብርም ከዕለታት አንድ ቀን ሄጄ ሀገሬ እፎይ እላለሁ፣ ልጆች እወልዳለሁ፣ ከባለቤቴ ጋር የሰላምና የደስታ ህይወት እመራለሁ የሚል ህልምና ትልም ነበራት። እና በዚህ መሀል ነው ነገሮች እንግዲህ እየተቀያየሩ የመጡት ማለት ነው። ቤቱ ሰራ፣ አለቀ። ትልቅ ቤት ነው። ትልቅ ቤት ነው። ክፍለ ሀገርም ላይ ስለሆነ ያን ያህል ወጪ አልጠየቀንም ነው ያለችው። ምክንያቱም ከነበረበት ቦታ ላይ አንዳንድ ለምሳሌ አሁን ይሄ ባህር ዛፍ የሚቆረጠው ለእንጨት ለምናምን የሚሆነው ነገር እዛው ከራሳቸው ጫካ የተገኘ ስለነበር ያን ያህል ወጪ አላስፈለገም። አንዳንድ ነገሮች ላይ ነው ወጪ ያወጣነው ነው ያለችው። ትልቅ ቤት ሰራን። እንግዲህ ህልማችን ልጅ ወልዶ በጋራ በሰላም መኖር ነበር። እኔ ሰው ሀገር ሰልችቶኛል፣ ስለዚህ ተረዳዳን ኑሯችንን እንገፋለን የሚል ህልም ነበረ ነው ያለችው። በኋላ ግን በህይወቷ ላይ የተለያዩ ነገሮችን ለውጦችን እያየች መምጣት ትጀምራለች። ያ የሆነው ምንድነው? እንግዲህ ያንን ቤት ለመውሰድ፣ የራሱ ቤት ነው። እኔ አንዳንድ ጊዜ እንዴት እንደምናስብ ነው ግራ የሚገባኝ። እንግዲህ የባለትዳሮች ንብረት የጋራ ንብረት ነው። ግን ለብቻ ጠቅልሎስ ምን ለማድረግ? እንግዲህ የገቢ ምንጩ እሷ ነች። እዛ ሀገር እየሰራች በላከችለት ነው። የእሱ ገንዘብ እሷ እንደነገረችን ከሆነ የተወሰነ ነገር ነው ቢቀላቀልስ፣ አብዛኛው የሱስ ቢሆንስ ምን ችግር አለው? ነገ በጋራ ለሚኖሩበት ቤት እና ያንን ቤት ለመውረስ ካለው ፍላጎት አንጻር እንግዲህ ተመሳሳይ እዚህ ወንድማችን የተናገረው አይነት ድርጊት ነው እሷም ላይ የተፈጸመው። ፎቶ ልካልኛለች። ፎቶ ማውጣቱ አስፈላጊ አይደለም እና የቀድሞ ምስሏንና የኋላ ምስሏን ስመለከት በጣም ነው የደነገጥኩት። ስለ እውነት ነው የምላችሁ፣ በጣም ነው የደነገጥኩት እና complete እሷን አትመስልም።
መጀመሪያ የነበራት የወጣትነት ለዛ፣ በኋላ ግን መድኃኒቱ ወይም ደግሞ ይሄ የሚላከው መተት ከለወጣት በኋላ ያላት ገጽታ በጣም አስደንጋጭ ነው እና በጣም አሮጊት አስደርጎታል። ፊቷ አብጧል። በጣም ትልቅ ሰው መስላለች። Completely ቀይሯታል። Completely ቀይሯታል። እና ይህ ሁሉ የሆነው ለምንድን ነው? ለግል ንብረቱን ለብቻ ለመጠቀም ካለ ግለኝነት ማለት ነው። እና በጣም self centered ሆነናል። ራሳችንን ብቻ የምንወድ፣ ራሳችንን ብቻ የምንመለከት፣ ሌላው ግድ የሌለን፣ በዚህም በዛም በተገኘውም አጋጣሚ የሰዎችን ሀብት ዘርፈን የምንኖረው ኑሮ እኔ እንዴት ትርጉም እንደሚሰጠን ግራ ይገባኛል። አንዳንድ ጊዜ ሰው ብቻውን ከሰው ላይ ደግሞ በግፍ የነጠቀውን ሀብት ይኖርበታል ወይ? እንግዲህ የሰው ልጅ የአስተሳሰብ ደረጃ የተለያየ ስለሆነ አላቅም እነሱ ጋር ያለውን ነገር፣ ግን ብዙዎቻችሁ በዛ እንደማትስማሙ ነው ተስፋ የማደርገው። እና አሁንም ድረስ የጤና ሁኔታ ትክክል እንዳልሆነ አውቃለሁ። በቅርብ በተወሰነ የጊዜ ልዩነት ትደውልልኛለች። ሰውም ሀገር ሆና መስራት አልቻለችም። ሰውም ሀገር እዛ ከሄደች በኋላ ሰውነቷን ሁሉ እንትን አላት። የተወሰነ ጊዜ ትሰራለች። ጠቅላላ ወጪዋን የምታወጣው ግን ለሕክምና ነው፣ ለሕክምና ነው። ምግብ መመገብ ሁሉ እንዳቃታት ነግራኛለች። እና የምመገበው ምግብ ሆዴ ላይ ቁጭ ይላል ነው ያለችኝ። ቁጭ ይላል። ያው እንግዲህ ብዙ ጊዜ በእንደዚህ አይነት ሁኔታ በምግብ መርዝ ሲሰጣችሁ ወይ ደግሞ እንዲህ አይነት የተንኮል ስራዎች ሲደረጉ አንደኛውና ትልቁ ስቃይ ያ ነው። ሆዳችሁ ላይ ቁጭ ማለት። እንደገና ደግሞ በጸበልም ከወጣ በኋላ የአንዳንዶቹ የመተካት ባህሪ እንዳለው የነገሩኝ ሰዎች አሉ። እንደውም አንድ ወዳጄ አሁን በቅርቡ ከባህር ማዶ መጥቷል እና ሲነግረኝ ምንድን ነው ያለኝ፣ ያው የእሱም የሰው እጅ ነው። ረጅም ጊዜ ጸልዋል፣ ሰግዷል፣ ውጤት አይቷል፣ ደስተኛ ነው በዛ። Almost 20 ዓመት ራሴን አላውቅም ነበር ነው ያለኝ። ግን ከዛ አሁን እግዚአብሔር የተመሰገነ ይሁን ተፈውሷል። ያ ዝም ብሎ የመጣ አይደለም። በጾም፣ በጸሎት፣ በስግደት፣ በመቁጠሪያ በመቀጥቀጥ እና በመሳሰሉት ማለት ነው። እና የመምህራኖችን ትምህርት ሰምቶ ተግባራዊ በማድረግ ህይወቱን ቀይሯል። ነገር ግን አሁን በጣም እያስቸገረኝ የመጣው ያለኝ ምንድን ነው? ሆዴ ላይ ቁጭ የሚል ነገር አለ። በቃ እንደዚህ ቆልፎ የሚይዝ እና እሱን ስቃዩን መቻለ በመሀል ሊመጣና ከአሜሪካ በርሜል ቅዱስ ጊዮርጊስ ሄዶ የኪዳነ ምሕረትን ጸበል ከጠጣ በኋላ በጣም ብዙ ነገር ከውስጡ እንደወጣና relief እንዳገኘ፣ በኋላ ግን ያ ነገር እንደተካበት ነበር የነገረኝ። እንደውም ልመጣ ሀሳብ አለኝ ሲለኝ እንግዲህ ወዳጆቼን አስቸግሬ ከእሱ ከመረጠበት ቦታ ላይ እንግዲህ የኪዳነ ምሕረትን ጸበል ነው ያሻለኝ ስላለ ከዛ የተወሰነ ነገር እንዲመጣለት ተደርጓል። Anyway ይህንን ሁሉም ነግራችሁ ለምንድን ነው፣ የእሱም case ከዚሁ ጋር የተያያዘ ነው። እንግዲህ በሰዎች ተንኮል የተደረገ ማለት ነው። እና የዛችም እህት ታሪክ እንደዚሁ ነው። በሰው ሊያውም ደግሞ በባለቤቷ ማለት ነው። እና እንዲህ አይነት ነገሮችን ብዙ ታሪክ ማቅረብ ይቻላል። ብዙ ታሪክ ማቅረብ ይቻላል። እና ይሄ ወንድማችን መነሻ ሆኖን በዛ ጉዳይ ላይ የማውቀውን ነገር share አደረግኳችሁ፣ የብዙዎችን ታሪክ ላጋራችሁ ሞከርኩ እንጂ ያልወጡ ያልተነገሩ በርካታ ታሪኮች አሉ። እና ለምን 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 ከመቼውም ጊዜ በላይ በእኛ ዘመን ለምን በዚህ አይነት መንገድ መሄድ ፈለግን? እንግዲህ እኔ አባቴ በነበረበት ሰዓት ከዛም በፊት ከሚነግረኝ ታሪክ ላይ ተነስቼ የማውቀው ነገር ሰዎች እንደሚተዛዘኑ፣ almost እንግዲህ ክፉ ሰዎች የሚኖሩ የአሁኑን ያህል ቁጥራቸው የላቀ እንዳልነበረ ነው የማውቀው። እና በዛ ሰዓት እንደውም አንዱ በአንዱ ኪስ፣ ጓደኛ በጓደኛው ኪስ ያዝ እንደነበር አስታውሳለሁ። በልጅነቴም ቢሆን ሰዎች ሲተዛዘኑ እንደነበር፣ አንዱ የተቸገረ ሰው ካለ ያልተቸገረው የተቸገረውን እንደሚረዳ፣ በንጽህና ልብስ ተቀያይሮ አንዱ የሌለውን ልብስ ካማረው የጓደኛው ልብስ ለብሶ ይወጣ እንደነበር አስታውሳለሁ። ግን ምንም ተንኮል አልነበረበትም። ዛሬ እንዴት አይነት ደፋር ነው የጓደኛውን ልብስ ለብሶ የሚወጣው እየተመለከትን ስለሆነ ማለት ነው። እና እያንዳንዱ እርምጃችን ከተንኮል ጋር የተገናኘ ሆኗል። እያንዳንዱ እርምጃችን ከክፋት ጋር የተገናኘ ሆኗል። እና እግዚአብሔር ይቅር ይበለን። እኔ ሌላ ምን እንደምል ግራ ስለሚገባኝ ነው። እና አሁን የዚህን ወንድም ሁኔታ ስትመለከቱ አያሳዝንም ወይ? ነግበኔ መባልስ የለበትም ወይ? አሁን ይሄ ወንድም እንግዲህ እንደ ማንኛችንም የተስተካከለ ህይወት፣ ምናልባትም ቅድም ነግሬያችኋለሁ፣ background ኡን ስለማላውቅ ነው። ምናልባትም እንግዲህ ትዳር ኖሮት ልጆችም የነበሩት ሰው ሊሆን ይችላል፣ አላውቅም። በዚህ አይነት ሁኔታ ላይ ግን ልጆቹን አስባችኋቸዋል ወይ? ልጆች ካሉት ቤተሰቦቹንስ ቤተሰቦች የሉትም ወይ? በዚህ ደረጃ ሲቸገር አንድስ ዘመድ ይጠፋል ወይ? እና ለምንስ ሊረዱት አልፈለጉም? ለምንስ አለን ሊሉት አልፈለጉም? እንግዲህ ምክንያቱም ምን የሚሆን ምን፣ ይሄ ወንድም ግን ያለበትን ሁኔታ በራሱ አንደበት ሰምተናል እና አሳዛኝ ሁኔታ ላይ ነው ያለው። በርካታ ሰዎች በእነዚህ አይነት ሁኔታ እየተሰቃዩ ነው። እባካችሁ እዛ መስመር ውስጥ ያላችሁ ሰዎች በምድርም በሰማይም አይመችምና አይሆንምና ከእግዚአብሔር ጋር መጣላት ነውና እባካችሁ ከዚህ ድርጊታችሁ እንለምናችሁ። እንግዲህ ዘክረን መክረን ብለን አልሰማችሁንም፣ ግን እስኪ እንለምናችሁ ስለ እግዚአብሔር ብላችሁ፣ ስለ እግዚአብሔር ብላችሁ ከዚህ ተግባራችሁ ውጡ። አሁን እኮ ያለንበት ዘመን እህት በእህቷ ላይ ተንኮል የምታስብበት የማውቀው ታሪክ ስላለ ነው። ደውላ የነገረችኝ እህት ስላለች ነው። ከዚህ በፊት እንግዲህ ልንገራችሁ አልንገራችሁ አላውቅም። እና ስንት ያደረገችላት እህት ባደረገችባት እንደዚህ አይነት ተልካሻ ተግባር ትልቅ ቦታ የነበረች ሴት ንብረቷን ያጣችበት ሁኔታ ነው ያለው። እና እንዲህ አይነት ነገሮችን መስማት አይታክተንም ወይ? ምንድነው ክፉ ያደረገው? ምንድነው አእምሯችንን የቀየረው? ምንድነው አእምሯችንን በጣም ግለኝነት እንዲያጠቃን ምክንያት የሆነን? ለምንድን ነው ለሰይጣን ሴራ እየተመቻቸን ያለ ነው? በዚህ ደረጃ እየሄድን ምን ነው እየገፋን በመጣን ቁጥር አትጠራጠሩ፣ ዋጋ እንከፍላለን። ኃጢአት ለልጆቻችን አናውርስ። እንዲህ የምናደርግ ሰዎች ዛሬ በእኛ ላይ አልደረሰም ብለንም ብናስብ ነገ ለልጅ ልጆቻችን ይዘርፋል። ኃጢአት ለልጅ ልጅ ይተላለፋል። ይህንን ማሰብ መቻል አለብን። ዛሬ እናንተ ደልቷችሁ ልትኖሩ ትችላላችሁ። ነገር ግን ልጆቻችሁ ይቸገራሉ። ያንን ነው የምትፈልጉት? እኔ ከሞትኩ ሰርዶ አይብቀል ነው ወይ? በቃ እናንተ ደልቷችሁ የምትፈልጉትን አግኝታችሁ እስከኖራችሁ ድረስ ነገ ልጆቻችሁ ለሚከፍሉት መስዋዕት፣ እናንተ ላወረሳችኋቸው ኃጢአት፣ በኃጢአቱ ምክንያት ለሚደርስባቸው ጉዳት ግድ የላችሁም ማለት ነው። ልጆቻችሁን አታስቡም? የልጅ ልጆቻችሁን አታስቡም? እባካችሁ ወደ ቀልባችሁ ተመለሱ። እባካችሁ ወደ ቀልባችን እንመለስ እና የዚህ ወንድም ታሪክ በጣም ስላሳዘነኝ ነው ይህንን መርሃ ግብር መስራት ያስፈልጋል። እንግዲህ እስኪ ይህንን እንግዲህ ሰዎች ናቸው እኔ በዚህ መርሃ ግብር ላይ ስለምትሰራ ብለው የላኩልኝ። ሙሉ መረጃ ያላችሁ ሰዎች እባካችሁ አድርሱልኝ እና ምናልባት እንግዲህ በጎ እና ቅን ኢትዮጵያውያኖች ስለማይጠፉ ሙሉን ታሪክ ከሰራን በኋላ የሚረዳበትን መንገድ ብትፈልግ መልካም ነው ብዬ አምናለሁ፣ አስባለሁ። እና ያለበትንም አድራሻ፣ ትክክለኛውን አድራሻ ጠቁሙን። ስልክም ካለ ስልክ ብትልኩልን እንግዲህ የተቻለንን ነገር ለማድረግ እንሞክራለን። እና ትልቁ ነገር ግን እባካችሁ እባካችሁ ከዚህ አይነት ሰይጣናዊ ተግባር እንታቀብ። እንታቀብ ባልን ቁጥር ግን በጣም የሚያሳዝነው ደግሞ እየጨመረ ነው የመጣው፣ እየጨመረ። እኔ አሁን እንደውም አንዳንድ ጊዜ አትታዘቡኝና ስልክ እስካለማንሳት ደርሻለሁ። ምክንያቱም ትታመማላችሁ፣ ስለ እውነት ነው የምላችሁ። በቀን በርካታ ስልኮች ይደወሉላችኋል። በርካታ ስልኮቹ ግን ይዘው የሚመጡት የምስራች አይደለም። እንዲህ አይነት ታሪኮችን ነው። Of course የሚደውሉልኝ ሰዎች ተቸግረው እንደሆነ ይገባኛል። ተቸግረው ግራ ተጋብተው የደረሰባቸውን ነገር ለእኔ ተንፍሰው እፎይ ለማለት፣ እንደውም አንዳንዶቹ እሺ ነገራችሁ ምን ላድርግላችሁ ስላቸው በቃ ምንም አታድርግልን ስለሰማን ብቻ ግን ቀለለን። አንዳንዶቹ ደግሞ ታሪካቸውን ከነገሩኝ በኋላ በነጋታው እንቅልፍ ተኝቼ አደርኩ የሚሉኝ ሰዎች አሉ። ያንን ስሰማ ደግሞ ግድ የለም እኔ ልጎዳ፣ እኔ የሆነ ነገር face ላድርግ፣ የኔን ድምፅ ሰምተው ስላዳመጥኳቸው ብቻ እፎይ የሚሉ በተወሰነ መልኩ የሚፈወሱ ከሆነ ይሁን ብዬ ነው። ግን ህመም ላይ ጥላችኋል። እናንተ ደግሞ ስለ እውነት ነው የምላችሁ፣ አእምሯችሁ ይግላል። አንዳንድ ጊዜ ሰው መሆናችሁን ትጠላላችሁ፣ እንዲህ አይነት ታሪኮችን በተደጋጋሚ ስትሰሙ። ምክንያቱም እናንተ ስለለበሳችሁ፣ እናንተ ስለበላችሁ፣ እናንተ ስለተመቻችሁ የሌላው ስቃይ ምቾት አይሰጣችሁም። እናንተ ስለተመቻችሁ እንዳልኳችሁ፣ እናንተ ሁሉ ነገር ስለሞላላችሁ ደስተኛ አትሆኑም፣ አትጠራጠሩ። ሁሉ ነገር ሊሟላላችሁ ይችላል። ነገር ግን ጎረቤት ያለ ሰው በዚህ አይነት ሁኔታ ተቸግሮ ስትመለከት ያንተ ደስታ ጎዶሎ ነው የሚሆነው። ያንተ ህይወት ጎዶሎ ነው የሚሆነው። ቅን ልቦና ካለ፣ እንደ ሰው የምታስብ ከሆነ፣ በልብህ ርኅራኄ ካለ ያ ነው የሚሰማ እንጂ አንተ ሁሉ ነገር ስለተሟላልህ ጎረቤት ያለውን ሰው በዚህ አይነት ችግር ላይ ሆኖ ችላ የምትለው ከሆነ አንተ ሰው አይደለም። አንተ ሰው አይደለም። ሰው ከሌላው እንስሳ የሚለየው በምንድን ነው? አመዛዛኝ አእምሮ ከፈጣሪው ስለተሰጠ ነው አይደለ? አመዛዛኝ አእምሮ ደግሞ ለተቸገሩ ሰዎች የሚያዝን ነው። ለተቸገሩ ሰዎች የሚችለውን ያህል ጥረት የሚያደርግ ነው እንጂ ስለተመቸው ስለደላው እሱና ቤተሰቡ ብቻ በ comfort zone ውስጥ፣ በምቾት ዓለም ውስጥ ስላሉ የውጭው ዓለም ህይወቱ ላይ ተጽዕኖ አያሳድርም ማለት አይደለም። አይምሰላችሁ። ብዙዎቹ ከውጭ ደስተኞች የሞላላቸው መስሏችሁ ብታዩ አካባቢው በሚያደርስባቸው ተጽዕኖ ግን ሰላማቸውን ያጣሉ። እና ለዚህ ሰላም መፍትሄ ሊሆን የሚችለው ደግሞ መረዳዳት ነው፣ መተዛዘን ነው። እንግዲህ ከክፋት ጎዳና መራቅ ነው እኔ እስከሚገባኝ ድረስ እንጂ እኔ እዚህ ጋር ጠግቤ ስለበላው ጎረቤቴ ከተራበ እርግጠኛ ሆኜ እኔ የኔን ነው የምነግራቸው፣ ምቾት አይሰማኝም፣ ምቾት አይሰማኝም። ብዙዎቻችሁም የዚህ አይነት ሀሳብ እንዳላችሁ ነው እማምነው። ይሄ የግል እምነቴ ነው። እና እንዳልኳችሁ ይህንን ወንድም የምታውቁ ሰዎች አድራሻውን ላኩልኝ። ተጨማሪ መረጃ የምታውቁ ሰዎችም ደግሞ ተጨማሪ መረጃ ላኩልኝ። ያው እንግዲህ በተሻለ መጠን ሰዎች አስቸግረንም ቢሆን ማድረግ ያለብንን ነገር ለማድረግ እንሞክራለን። ነገር ግን አሁን ያለበት ሁኔታ በጣም አሳዛኝ ነው። እንግዲህ ከቲክቶክ ላይ ነው የተላከልኝ፣ ቀኑን አይገልጽም መቼ እንደሆነ ማለት ነው። አሁን ያለበትንም ሁኔታ በእርግጥ ማወቅ አልችልም። ምክንያቱም እንዳልኳችሁ የተላከው የቲክቶክ ቪዲዮ ላይ ቀኑን ስለማይጠቅስ መቼ ነው ብዬ ለማለት ይከብደኛል። Anyway ግን አሁንም በዛ አይነት ችግር ውስጥ ከሆነ ያለው ብዬ ነው አድራሻውን ማግኘት የፈለጉት። እና ካልተረባረብን ነግ በኔ ነው። ካልተረባረብን ሁላችንም ዛሬ የሞቀ ጎጆ ውስጥ የምንኖር ሰዎች ነገ መድረሻችንን አናውቅም። ነገ ምን ነው የምንሆን አናውቅም። ዛሬ ልጆቻችንን በተድላ የምናስተምር ሰዎች ነገ ደግሞ ማስተማር የማንችልበት ደረጃ ልንደርስ እንችላለን። ስለዚህ የማንረዳዳ ከሆነ ችግሩ ዞሮ እኛ ጋር መምጣቱ አይቀርምና ነገን እናስብ። ሁሌ ሰው እንደደላው አይኖርም። ይህንን ልብ አድርጉ። ሰው እንደደላው አይኖርም። ህይወት እንደዛ ነች። አንዴ ከፍ ታደርጋለች፣ አንዴ ትጥላለች። እና ሁልጊዜም በጉዞ ሂደታችን ላይ ይህንን ማሰብ አለብን ብዬ መልእክት ማስተላለፍ እፈልጋለሁ። እንግዲህ ዛሬም እንደተለመደው ከኔ ጋር ውድ ጊዜያችሁን ሰውታችሁ አብራችሁ ስለነበራችሁ ከልብ ላመሰግናችሁ እፈልጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን በያላችሁበት ሰላም።